ላንጋሴና ክርስቲያኒ አዳማ ደይ ክርስቲያኒ አክትክሴ ወዴሎ ድቋታ ክትስቤዴሎ አይኔዋ አይኔዋ ኔዋ አይኔዋ አይኔዋ ኔዋ።
የማይሆን ወግ ነው። አታሰሚኝ ይህን መጨረሻውና ጎጃም ጎብኝተሽ ሁሉንም ሳታየው ልሂድ ማለትሽ ተይ ተይ ተይ።
ገና ገና መቻየሽውና የጎጃምን ዝና፣ ገና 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 ምን አይተሽ ልሂድ ትያለሽ? ገና ገና መቻየሽውና የጎጃምን ዝና፣ ገና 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 ምን አይተሽ ልሂድ ትያለሽ? ኧረ ገና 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 ወይ መርጦ ለማርያም ሉማም የደጀኔ የማኛው አውድማ የማር መጋዘን ነይ ሸበል ደብረ ወርቅ አየሩ ተስማሚ ሰው ምናፈቅ ገና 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 ምን አይተሽ እንዴት ያለሽ ገና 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 ምን አይተሽ እንዴት ያለሽ። ደንዬ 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 ኧረ አገሬ ጎጃም ወይ ማሩ ወይ ማሩ ደንዬ እንኳን ሰው ቀርቶ ያጫውታል ዶሮ ያጫውታል ዶሮ ደንዬ ጎጃም ተወልጄ ጎጃም አድጌያለሁ ደንዬ ደግነት ጀግንነት ፍቅር ወርሻለሁ ያሳይሻለሁ ደንዬ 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 ደንዬ። ዳሞት ጃቢጠና አንጓጉሰው ወንበርማ አጣፍቶ የሚያለብሰው ፍቅር እንደ ሸማ ሰው ስራ ወዳድ አፈሩ ለምለም እንሂድ ብር ሸለቆ ወርቅማ ማርያም ደም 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 ነይ ደም ደም ደም።
እሺ አቶ በይህ በመጀመሪያ እንኳን ለዚህ ቀን አደረሰ ማለት እወዳለሁ። ከዛ በመቀጠል ይሄ ግዙፍ ፋብሪካ ዛሬ እየተመረቀ ነውና እዚህ ፋብሪካውን ለመትከል ያነሳሳዎት ምንድን ነው?
እሺ አመሰግናለሁ። ፋብሪካውን ለመትከል ያነሳሳኝ ነገር እኔ ስራዬ ከታች ከአርሶ አደሩ የመጣሁት አርሶ አደሩ ጋር ስሰራ እኔም ለተወሰነ አመታት እርሻ ላይ ሰርቻለሁ። ብዙ ጊዜ ለቀረጥ ችግር ሆኖ ማየው ነገር ነበርና እኔም ጋር ዘር ጋር ስለምሰራ ለክልሉ አርሶ አደር በግብርና ቢሮ አማካኝነት ዘር አቀርባለሁ። ከረጢቱን ለማሳሸግ አንድ ወር ይፈጅብኝ ነበረ ትእዛዝ order አድርገንና ያን በማየት የእኛን ጥያቄ ብቻ ሳይሆን የአርሶ አደሩን ጥያቄ ስለሆነ የከረጢት በተለይ በአሁኑ ሰዓት በየአመቱ ምርት እያደገ ነው የመጣው። ምርት ካደገ በኋላ ደግሞ ከረጢት ያስፈልጋል። ስለዚህ የእኛንም የአርሶ አደሩን ጥያቄ ለመመለስ የከረጢት ፋብሪካውን ልንተክል ችለናል።
ምናልባት ይሄን ፋብሪካ ስትተክሉ ከመጀመሪያው ቦታ ከመቀበል ጀምሮ ከዛም በኋላ ደግሞ የግንባታ ቁሳቁሶችን በማስገባት ረገድ የመንግስት ትብብር ምን ይመስል ነበር? ከመጀመሪያው ጀምሮ እስከዚህ እስከ ፍጻሜው።
ከመጀመሪያው ከቦታ ከማስረከብ መሰረተ ልማት ከማሟላት አኳያ መብራት፣ ውሃ መንግስት በተለይ አስፈላጊውን ድጋፍ ያደረግ ይሄ በተባለለት ጊዜ ነው ወደ ስራ የገባ ነው። ምክንያቱም 3 አመት ነው የጨረሰብን። ይህም በ3 አመት የሚሰራ ፋብሪካ አይደለም። ይሄ ስታየው በተለይ ክልሉ አስፈላጊውን እገዛ አድርጎናል። ችግር እንኳ ጥቃቅን ነገር ሲፈጠር ውሃ ሲቋረጥም እንትን ስንል ስናመለክት ክልሉ ትልቅ ክልል ኢንቨስትመንት ታች ድረስ ወርዶ በአስቸኳይን ጥያቄያችን የመለሰ። ለዚህ ነው ፈጥነን ወደ ስራ የገባ ነው።
ምን ያህል ካፒታል ወጣበት ፋብሪካ?
ይሄ 150 ሚሊዮን ብር ነው አጠቃላይ ከኖር ካፒታሉ።
የምን ያህል ሰራተኞች የስራ እድል ይፈጥራል ተብሎ ይጠበቃል?
ይህ ፋብሪካ የ300 ወጣቶችን የስራ እድል የፈጠረ ነው። በተለይ ወጣቶቹ ከሙያና ቴክኒክ ትምህርታቸውን ያጠናቀቁ አጫጭር ስልጠና የወሰዱ ወጣቶች ናቸው እና ዛሬ ሁሉም ሶስት ፈረቃ ነው ፋብሪካው የሚሰራ። ሶስት ፋብሪካ ሲሰራ 100 100 ሰው ነው በአንድ ፈረቃ ያለው። አጠቃላይ 300 ወጣቶችን የስራ እድል ፈጥሯል።
በቀጣይስ ምን እንጠብቅ?
በቀጣይ ምንድነው ከዚህ ጋር ተያይዞ ቀጣይ አሁን እየሰራን ያለ ነው ሁለት ፋብሪካ አለ። በተለይ አንደኛው ፋብሪካ የውጭ ምንዛሬ የሚያስገኝ ለ500 ሰዎች የስራ እድል የሚፈጥር በሚቀጥለው ከእግዚአብሔር ጋር 2009 ድረስ አጠናቀን እንጨርሳለን ብዬ አስባለሁ።
የምን ፋብሪካ ነው?
ይሄ እንትን ነው፣ ሚስጥር ነው። ፋብሪካ ሲተከል ነው እንጂ ቢዝነስ ዝም ብሎ ሚዲያ ላይ አይነገርም። ይቅር።
ምናልባት የቴክኖሎጂ ሽግግርን ከመፍጠር አኳያ በመጨረሻ ሊኖረው የሚችለውን ፋይዳ?
በተለይ የቴክኖሎጂ ሽግግርን ከመፍጠር አኳያ አሁን ያየነው ነገር በተለይ እንደኛ ሀገር ኢንዱስትሪ ገና የመጀመሪያ ነው። አሁን ጥሩ ጅምር ላይ የሚታይ ነገር ነው። ግን ተማሪዎቹ ከአሁን በፊት በተለይ አጫጭር ስልጠና ወስደው ሙያና ቴክኒክ ትምህርታቸውን አጠናቀው የተዘጋጁ ወጣቶች ለእኛ ፈጥኖ ወደ ስራ እንድንገባ አድርጎናል። ምክንያቱም እነሱም ትልቅ የስራ እድል ተፈጥሮላቸዋል እና መንግስት ከአሁን በፊት እኔ አጫጭር ስልጠና ለምንድን ነው የሚል ነገር ነበር ውስጥ የማስበው። ልክ አሁን ስራ ላይ ሆነን ስናየው አስፈላጊ ነው። ምክንያቱም አሁን ወጣቱ ላይ ውስጥ ላይ ገብታችሁ ያያችሁ 70% ሴቶች ናቸው። 70% ሙያና ቴክኒክ ያጠናቀቁ፣ በተለይ ሽመና ላይ ያጠናቀቁ ወጣቶች ናቸው። ስፌት ላይ ያጠናቀቁ ወጣቶች ናቸው። ስፌትና ሽመና የተማሩ ወጣቶች ናቸው እና ለኢንዱስትሪው ትልቅ ግብዓት ናቸው ወጣቶቹ እና የመንግስት ፖሊሲና ስትራቴጂ በትክክል ነው ማለት ነው።
እናመሰግናለን።
ሁለት ሺህ ዓመት በስራ ተስማማ ባህር ዳር ኋላ ገጠር ከከተማ የብሔር ብሔሮች ሆና መናኸሪያ ለዓለም የተረፈች የኢትዮጵያ መኩሪያ፣ ለኢትዮጵያ መጠሪያ የእድገት ብልጽግና ተምሳሌት የሆነች ሁልጊዜ ትነሳ ባህር ዳር ልዩ ነች፣ ልዩ ነች። ባህር ዳር፣ ባህር ዳር፣ ባህር ዳር፣ ባህር ዳር፣ ባህር ዳር።
ኃላፊዎች፣ የተለያዩ የልማት ተቋማት መሪዎች፣ በዚህ በባህር ዳር ፒፒ ባይህ መኮንን የከረጢት ፋብሪካ የምረቃ ስነስርዓት ላይ የታደማችሁ፣ በመላው የባህር ዳር ከተማ የተጠራችሁ፣ ጥሪ የተደረገላችሁ የከተማችን ነዋሪዎች፣ ከተለያዩ ዞኖች፣ ወረዳዎች የመጣችሁ የተለያዩ የመንግስት የስራ ኃላፊዎች፣ ክቡራትና ክቡራን፣ ከሁሉም አስቀድመን በባህር ዳር ከተማ እጅግ በጣም በሚያስደንቅ ሁኔታ ከ300 በላይ ቋሚ ሰራተኞችን በውስጡ የያዘና የስራ ዕድል የሀገራችን።